አለቅ ነው። ስማ።
ወይ ያራዳ።
ኦሮምኛ ሙዚቃ ልሰራ ነው። በነገራችን ላይ ክሊፕ ላይ ይሳተፋል።
እንዴ ምን ሆነህ ነው?
ወላሂ።
ሙዚቃውን አጥፊው፣ እናውራ። ሙዚቃውን አጥፊው።
Record እንዳታደርግ ማለት።
ኧረ በስመ አብ ይደብራል። የጨዋታ ነው። አሁን ስለ ፖለቲካ እናወራ። ጭዌ ነው። ማንንም እንዳታስገቢ።
መዝናናት ብቻ ነው። ማንም አይገባም። ስማ፣ እኔ አንድ አሪፍ ኦሮምኛ ሙዚቃ ልዘፍን ነው።
ያራዳ። ኦሮምኛ ኦሮምኛ።
አዎ፣ ኦሮምኛ ትግርኛ mix አድርጌ።
አማርኛስ?
በቀጣይ ይሰራል። አማርኛ ደግሞ ሁለተኛ ነጠላ ዜማ ላይ ይለቃሉ።
ስሚ፣ በትግርኛ ሳውዲ እያለሽ የዘፈንሽውን ዘፈን ታስታውሻለሽ?
እንደዛ ነው። በክራሩ።
አዎ፣ እስቲ ተጫዋቹ በጌታ።
ክራሩ ተሰርቶ የሚቀስ
እስቲ ተጫዋቹ። ምን አንቺ ደግሞ።
ተው ተው ተው። አሁን ደግሞ አታነቃቀኝ። የፈቱኝ ሰላም።
ምን አሁን እኮ ብልጽግና ነው፣ ትግሬ ገብቷል መቀሌ። ምን ያስፈራል እንዴ እዛ?
4 ኪሎ ገብቷል። No no፣ እባክህን እኔ አይደለም አሁን እሱ ዙሮ ዙሮ ስራው እንደዛ ነው። ግጥም ከአብርሃም ይሻላል ይጽፋል አብርሽ።
በቀደም ያልሻትን በያት በእግዚአብሔር ያቺ ሳውዲ እያለ እ?
አሸብር ተው፣ እሱን ተው፣ ነገር አታምጣ። ዝም ብለህ tap tap አድርግ፣ copy link አድርግ። Game ተጫወት።
ትግሬም ቤተ መንግስት ገብቷል እንዴ?
ቆየ እኮ ከገባ ዝንጀሮ መግባቱን አታውቅም እንዴ?
አዲስ አበባ ስንት ወር አደረግህ? ስንተኛ ዓመት ነው ማለት?
የትግራይ ህዝብ ወክሎ ማን የተቀመጠው? አንተ አይደለህ እኔ አይደለሁ።
ፓርላማ ላይ እኮ አልገባንም እኮ እኛ ገና እኮ ነን።
ለምን ሲባል?
አልተሳተፍንም ገና እኮ እንዴ።
ያማል እነ ብልጽግናን የወከለ አካል አለ አይደል? የትግራይ ህዝብ?
የለም የለም የለም፣ ብልጽግና የለም እኮ ትግራይ እኮ የለም።
ምን እያልክ ነው የምታወራው?
እናቴን ፓርላማ ላይ እኮ የትግራይ ተወካይ የለም እኮ። እንዲህ ምን እየቀለድክ ነው እንዴ?
እንደዛ ተብሎ ነው አንተ?
ጌታን ከድር የለም።
እንዴት ተብሎ ነው ታዲያ ጌታቸው የሚሟገተው ደብረ ጽዮን ጋር?
እሱ እኮ የትግራይ አስተዳደር ነው እንጂ ትግራይን ወክሎ ፓርላማ አልተቀመጠም፣ እስካሁን አልተቀመጠም።
ገዢው ፓርቲ ብልጽግና ነው፣ በልጽጓል። ምንድን ነው ሌላ የምታወራው?
ኧረ አንቺን ይመችሽ አባቴ። አንቺ ዋናው መበልጸግሽ ነው። በቃ ይሄ
በልጽጓል፣ ጌች በልጽጓል፣ ስልጣን ይዟል። ህዝቡ ደግሞ አልታዘዝም ማለት መብቱ ነው፣ መብቱ ነው። በብልጽግና አልመራም አልታዘዝም ማለት መብቱ ነው። የአማራ ህዝብ ትግል የወጣው ለምንድን ነው?
ስሚ እና አዲስ አበባ በቃ በቃ ፖለቲካውን ተይውና አዲስ አበባ እንዴት ነው?
አዲስ አበባ ይኸው ፀጉራችን እየፈተልን ነው፣ አቁመናለች ፀጉራችን። ይሄ እንትን ነው።
እየፈረዝን ነው ነው የሚባለው። እየፈተልን ነው አይባልም። ስማ እየፈተልን ነው አይባልም። መፍተል እንትን ነው፣ ጥጥ ነው። እየፈረስኩ ነው። እየጠጣ ነው እንዴ?
ማማ ነገር ምን አባ መርዝ ጠጣ።
እየጠጣ ነው?
ምንድን ነው የምትጠጣው? ትጠጣለህ?
አይ ረመዳን ሳይደርስ ቶሎ ቶሎ ጠጣ። No no፣ ያኛውን በዛኛው በኩል ያለው።
ምን አባ በዛኛው በግራ በቀኝ አትበል አንተ ቡዳ።
ሸገድር።
የልጅ ቡዳ።
ሰሚ አዲስ አበባ ማለት ነው።
መሰለህ ጠጅ እንዳይመስል የፋንታ አናናስ።
No no፣ በዛኛው በኩል ነው ያልኩ።
በዛኛው በኩል power bank ነው ያለ አንተ ድንጋይ
No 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 no፣ ተው እሱ። አዎ እንዲህ ድብቅ እያልክ ፉት የምታረጋት ነገር እሱ እኔን አይመለከተኝም።
መብራት ጠፍቶብኝ ነው አንተ ዝንጀሮ።
ስማ አሁን ብቻህን ነው የምትኖረው ቤት ተከራይተህ?
ኧረ አይደለም።
ከቤተሰብ?
ቤተ መንግስት ነው።
እየቀለድክ ነው አይደል? ቤተ መንግስት ማን ነው ቤተ መንግስት የሚያስገባ አንተን?
4 ኪሎ ነው ዝንጀሮ። እኔ እኮ አሁን እዚህ የማድረግ የእሱ የኢትዮጵያ ወጣቶች ምናምን ተወካይ እኮ ነኝ። ስብሰባ ያደረኩበትን ቪዲዮ አላየኸውም?
ይህ አፍሪካ ህብረት ወጣቶች ምናምን ምናምን ብለህ በቀደም የመጣው?
እና እንታበል እንደዛ እኮ አላየሁም አለው ማለት ነው።
እኮ እየቀለድክ ነው ወይስ እውነትህን ነው?
ቀልድ አልጋ ላይ ነው ጅቦ። Tap tap አድርጉ። ምንድን ነው tap tap የማታደርጉ? Copy link አድርጉ። Tap tap አድርጉ። ምንድን ነው tap tap አድርጉ። Screen ኑ ምን የምን ቀልድ ነው ደግሞ አንተ?
Screen ኑን tap tap አድርጉት፣ copy link አድርጉ፣ ካልሆነ ውጡ። የምሬን እኮ ነው ጅቦ። እስኪ ሌላ ደስ የሚል ጭው ያንጣና በቃ ትንሽ እንፍታታ።
ኧረ ፈታ በል አባቴ፣ እንዴ ምን ሆነህ ነው? እና አዲስ አበባ ኑሮ እንዴት ነው? ኑሮ እንዴት ነው? አሪፍ ነው።
አዲስ አበባ ኑሮ ርካሽ ነው ሁሉ ነገር። ምን አየሩ በቃ የሌለ ነው በቃ የሰጠን። ምን እዛ ዝም ብለህ ባይኖርም ትኖራለህ ሸገር ላይ ጌታዬ። ምን አገባ?
እና ምቾት ነው። ሰው ዝም ብሎ ነው የሚያማርረው። እኔ እኮ አላምንም።
ህዝብ ዝም ብሎ እኮ ነው የሚያማርረው። አዲስ አበባ ዝም ብለህ 4 ኪሎ ሜትር ሄደህ 400 ብር ይላል። በቃ ደሞዝ 300 ብር ነው በቃ።
ትኖራለህ። በቃ አሪፍ ኑሮ ትኖራለህ ማለት ነው።
ትደርሳለህ።
አሪፍ ኑሮ ትኖራለህ። በቃ
ሌሎች የሌለ
እኛ እኮ ዝም ብለን እኮ በቃ እኔ እኮ ከድሬ እናቴን ውጭ ሀገር የምንኖር ሰዎች እኮ ዝም ብለን እኮ
ህዝቡ እኮ ዝም ብሎ አረብ ሀገር ምናምን እኮ ተቀምጦ እየየ ይላል። በቃ ሸገር ላይ ዝም ብለህ 17,000 ብር ሁለት class ተከራይተህ እንደኔ በቃ የሌለ በወር 1,000 ብር አታስገባ።
አልቃሻ
ከዛ በቃ ፈጣሪ እያመስገንክ መኖር እ
አልቃሻ ህዝብ ነው እንጂ ሲጀምር።
ኧረ ዝም ብሎ ቤት ኪራይ የ4,000 ብር ደሞዝተኛ ካፌ እያስተናገደች የ5 የ7,000 ብር ቤት ትከራያለች። በቃ በየወሩ አስበዋል።
አስማት
በየወሩ ምን ያክል ገንዘብ save እንደምታደርግ በ2 ዓመቷ መኪና ገዝታ በቃ የሌለ። አረ tap እናድርግ ቤተሰብ።
እና ሰው ዝም ብሎ ነው እዚህ social media ላይ የሚያማርረው። በእናትህ።
ኑሮ ውድነት ምናምን ይላል። ዝም ብሎ እኮ አሁን የኤርትራ ብር ይገርምሃል። ድሮ በአንድ ኬሻ የኤርትራ ብር በእኛ 1 ብር የኤርትራ ብር አንድ ኬሻ ነበር። አሁን የኤርትራ ብር ደግሞ አንድ የኢትዮጵያ የኤርትራ አንድ የኤርትራ ናቅፋ አሁን 8 ብር ከ70 ምናምን ሳንቲም በኢትዮጵያ እየተመነዘረ ነው። ከዚህ በላይ እድገት አለ እንዴ?
እንዴ?
ቀላል
እንደ ዶላር የኤርትራ ናቅፋ።
እሸት ናቅፋ ድሮ በአንድ ኬሻ ናቅፋ አንድ የኢትዮጵያ ብር ነበር። አሁን 100 የኤርትራ ብር እኮ በኢትዮጵያ 8700 ብር ምናምን እየተመነዘረ ነው። ከዚህ በላይ
አንድ ናቅፋ 8,000 ብር።
1,100 መቶ
የኤርትራ አንድ መቶ
100 800 ምናምን ብር 1 ብር።
እና ሰው ዝም ብሎ ነው የሚያማርረው። ብልጽግና ላይ እኮ ነን እናቴ።
ኧረ ሳቃት። የምሬን እኮ የቀለድኩ አይደለም። ከዚህ በላይ እድገት አለ? ድሮ የሶማሌ ብር አሉ የሆነ ልክ በባጃጅ ጭነህ ማለት በባጃጅ ጭነህ ሁለት ሶስት ኩንታል ጭነህ የኢትዮጵያ 1,000 ብር ነው አሉ። በባጃጅ በኬሻ ሁሉ ሶስት አራት ኬሻ ቆጠረ ማለት። አሁን እንግዲህ ደግሞ የሶማሌ ብር እንግዲህ እኛ በኬሻ ቆጠረን የሶማሌ 1 ብር።
አንድ የሶማሌ ምንድን ነው? የሶማሌ ብር ምንድን ነበር የሚባለው?
እንትን በዚህ በፈረንሳይ ምናምን ነው የሚጠራው መሰለኝ፣ ፍራንክ ምናምን አሉ።
እሺ፣ አንድ ፍራንክ ስንት ነው የኢትዮጵያ?
እሱን አላ እንትን አለ። እስኪ ጎግል አድርግ እንጂ አንተ ይጎልጉልና የሚጎልጉል። እስኪ ጉግል አንዴ ቆይ እስኪ አንዴ serious serious ቆይ ቀልድ ሳይሆን የኤርትራ ብር ቀልዴን አይደለም።
አንተ ግን ለውጥ ላይ ነህ።
እኔ በጣም ግርም ያለኝ ነገር ኤርትራ ምን ያክል መጥቃለች። በቃ እሸት ቆይ ቆይ ጉግል አድርግ ላሳይ ጉድህን ነው። ዝም ብለህ እዚህ ኑሮ የምታማርር ችጋራ ሙሉ ማለት እና game ኡን እስኪ ይህ ጨዋታ ሲወራ የሆነ ቁም ነገር ሲያወራችሁ ስሙ። እኛ
ብልጽግና ላይ ነን እያለህ ነው እንግዲህ ከድሮ እንዴ ያመዋል እንዴ? አንድ የኤርትራ ናቅፋ 8 ብር እየተመነዘረ ከዚህ በላይማ ብልጽግና የለም። ይመችሽ ከድሬ እናቴን እኔ አድናቂ ነኝ።
ኧረ አታሽሙጥ አታሽሙጥ። ብልጽግና አለ ብልጽግና
ስማ ወደ ሌላ ሀገር ለመሄድ ምናምን አልሞከርክም?
እየጋበዘ ነው። ምን ላደርግ ነው የሚሄደው? እችን የመሰለች ሀገር ትቼ ያማል።
እውነትህን ነው። መብራት በመብራት ሆናለች አሉ።
ኧረ በለው ህንፃው ሳይቀር dim light በ dim light ብለህ የእግረኛ መንገድ ራሱ መብራት ነው ጌታዬ። መብራት ደሞዝ የሚከፍል መስል tap tap እያደረጋችሁ እስኪ ደሞዝ ክፈሉ። Tap tap አድርጉ። የኔ ደሞዝ tap tap ነው። ምድረ ዝንጀሮ።
መብራት ደግሞ ሲከፍል
Tap tap አድርጉ። ኧረ አንተ ሰውዬ ኧረ እባክህ ኧረ እባክህ፣ እኔ የማወራው ሌላ አንተ የምታወራው ሌላ።
እውነትህን እኮ ነው። እግዚአብሔር እንዲህ አይፎን እንዳያጣጥሙሽ ጠንቀቅ በይ። እስካሁን ግን ምንም ነገር አልተሰረቅሽም። ምንም ነገር እንትን በቃ ይሄ ህግ አለ ማለት ነው። እናቴ ሿሿ አልሰሩም ሞባይልህን።
አይ አንተ።
ስማ፣ እንደ በፊቱ ሌባ ምናምን የለም አይደል?
ማለት
ማለት
ኢትዮጵያ ብር ያ ምን ሌባውን ሸገር ላይ ምናምን እኔ ራሱ
የኢትዮጵያ ብር ብለህ የምጽፈው ምንድን ነው?
ምንዛሬው ላሳያችሁ ፈልጌ ቀልድ ምናምን።
የኤርትራን?
ቆይ አንዴ ላሳያችሁ። ጉግል ላይ ገብቻለሁ።
እስቲ።
በደንብ ትደመሙበታላችሁ ብዬ አስባለሁ። ይኸውላችሁ one
ኢሬና።
ኤሬ ሳይሆን 1 Eritrean ብር፣ አንድ የኤርትራ ብር 8 ብር ከ45 ሳንቲም የኢትዮጵያ ብር እያለክ ነው። ይኸው።
አንዱ ብር።
ናቅፋ ሸቲም አንድ የኤርትራ ብር እኮ ነው።
8 ብር ገባ።
ይኸውልህ አሁን እ?
የሶማሌውን ጻፈው፣ የሶማሌውን ሶማሌ።
ሶማሌ እናድርገው። እስኪ ሶማሌ፣ እንግዲህ ሶማሌውን ደግሞ አይተህ ጨርቃችንን ቀድም ማለት ነው። ሶማሌ።
ይህ ልጅ ገብዶታል። እግዚአብሔር።
እኩል ሆናል ሶማሌ። እንደውም ትንሽ እኛ በልጠነዋል። ሶማሌ በጣም
ኧረ አልበለጥነውም እንጂ ዜሮ ነጥብ ምናምን እኮ ነው።
አንድ ሶስት ነው በልጠነዋል። 0.2 ነው የሚለው። Already የኛ 20 ሳንቲም አንድ የሶማሌ ብር ማለት ነው። ተመስገን ነው የሚበላው። አንድ ኬሻ ነበር የሚመጣው ድሮ፣ አሁን አሻሽለዋል። 1 ብር ይዘው የመጡት።
በቃ እየደረስንባቸው ነው።
እና
አሁን ኬሻ ይዘህ ነው የምትዞራት ከዛሬ ጀምሮ። ምን
አሜሪካ ደርስብንም ስልህ ኢኮኖሚያችን ላይ አበባ ስጡ፣ አበባ ማስጥ ወይ tap tap አድርጉ፣ አበባችሁ ከፍ ይህን የመሰለ ጨዋታ ከፍሎ
አሜሪካ ደርስብንም ኢኮኖሚያችን።
ጅቡ አሁን ይህን የመሰለ ጭዌ እያወራ ማለት ነው። የሌለ እዛ ቂጥና ላት እያየ አንበሳ ምናምን ካወርዱ ለምድረ ዝንጀሮ tap tap copy link ምን አባንስ
እዚህ ያለች የሆነች የመዳም ቅመም ጉዞ ወደ ኤርትራ እያለች።
ለምን እንደሆነ ታውቃለህ? እንግዲህ ጅቦ human hair ለብሶ አይመጣ። እኔ human hair ለብሼ አልመጣ። ቂጤን artificial ቂጥ አሳይቼ ወይ ከንፈሬን chapstick ተቀብቼ እንደ chick ልመጣ በጣም አድርግ ምድረ ዝንጀሮ ፈራባ ብላ። እኔማ ሲያስጠሉ ወንድ gifter ኦች፣ ሴቶች እኮ ይሻላሉ፣ ምስኪን ናቸው። ሜሪ thank you ማለት።
ስማ፣ ኤርትራ ለመሄድ ቪዛ ስንት ነው ይሰጣሉ?
ወደፊት አሜሪካ ነች ኤርትራ ጌታዬ፣ ከ4 ዓመት በኋላ ቀልድ መስሎ ነው። እየቀለድኩ አይደለም። Serious።
እኮ አሁን አንድ ኢትዮጵያዊ ወደ ኤርትራ መሄድ አይችልም? ቪዛ ጠይቆ ምናምን።
ምን አባት ከተነካካ አትሄድም። እኔ አሁን ኤርትራዊ ነኝ። በእትብት የተወለድኩት ኤርትራ ነው።
አስመራ።
አሰብ ነው የተወለድኩት። ጢሱ ጋር ሪፖርት አድርጌ ያለው መረጃ ልክ ያለው ሙሉ document የ father ቤት አለ እዛ እንትን ያለው ዝም ብለን የወጣ ነው 90ዎቹ ላይ። Just እኔ አሁን አባቴን ቦታ መቀበል ይችላል። ምክንያቱም የተወለድኩት እዛ ነው።
አዎ፣ ግን ቆይ መሰደድ አትችልም? አሁን እኔ አሁን ቪዛ ጠይቄ የኤርትራ ኤምባሲ መሄድ አልችልም?
እንደ እድል ነዋ። ምናልባት አሁን የሆነ ምንድነው ስሙ አሜሪካን የሚደረገው በቃ በእንደዚህ አይነት መልኩ DV ምናምን ነገር።
እኮ ዝም ብለህ ብድግ ብለህ አትሄድም ኤርትራ ማለት ነው።
ምን አባህ መተህ ነው የምትሄደው? የለም እኮ አሁን ከአሜሪካ በላይ ሆነ ለኤርትራ ዝንጀሮ። የምሬን እኮ ነው። አሁን ከ4 ከ5 ዓመት በኋላ ታይታለህ። ቻይና ገብታ ኤርትራ ላይ አንተ ባቡር ኢኮኖሚ ቀራ ታያታለህ። አሁን ኢሱ እንደገና ወይ ለልጁ ስልጣን ይሰጣል ወይ አሪፍ ለተማረ ኤርትራዊ ጥሩ ፖለቲከኛ።
እኔ በባህር ሄዳለሁ። እናቴን ወደ ኤርትራ በባህር ሄዳለሁ።
አፍሪካ ማለት ያው አፍሪካ አሁን እንዲህ አሪፍ ገዥ ብለህ የምታስበው still በእኛ generation ማለት ነው የሚገርም ለውጥ ላይ ያለ ማን ነው ላንተ አፍሪካ ውስጥ?
ኢትዮጵያ ውስጥ ነው አፍሪካ ውስጥ ነው?
አፍሪካ ውስጥ ነው የምልህ።
ማንዴላ ነው።
የሚገርም ለውጥ ይመንድልህና በእኛ generation ነው ያልኩህ። ማንዴላ የምትለው
በእኛ generation እኮ ነው ማንዴላ።
ከየት አባት ወልደህ ነው አንተ የአንተ generation የሚሆነው ማንዴላ? ዝንጀሮ።
ማንዴላ እኮ በቅርብ ጊዜ
በ30 በ40 ዓመት ውስጥ አሁን ያየኸው ነው። ከተወለድክበት ጊዜ ጀምሮ ወደዚህ ያየኸውን አሪፍ
ነፍስ ካወቅክ ጀምሮ በላይ ነፍስ ካወቅ እኔ በደርግ ጊዜ ስማ
በለው በቃ በ20 20ዎቹ ወይም 30ዎቹ እድሜ ላይ ማለት ነው።
ይኸው ከድሬ ሌላ ነገር እንደው አላስወራሃል እንጂ በደርግ ጊዜ ታጋይ ነበርኩኝ።
ይደርድር የሚደርድር አይመለከትም። ስለዛ ግና አሁን ላይ no ሩዋንዳ okay፣ ጥሩ መልስ ነው የሰጠችው። ግና አሁን ላይ በጣም
ፖል ካጋሜ አዎ ፖል ካጋሜ ግን እሱ እኮ dictator ነው ይባላል እኮ።
አንተ አጋሜ አጋሜ አትበል። ፖል ካጋሜ ምናምን አይደለም። አሁን ላይ ነው ፖል ካጋሜ እያለች ካለ ይኸውልህ፣ አዳምጥ። እሱ ጥሩ ነው እየሄደ ነው። ከሱ በኋላ የመጣ የሚገርም የሚገርም ለውጥ ላይ ያለ መሪ አለ።
መንግስት ኢሳያስ።
የማሊ የማሊው ማሊ
እዚህ ማሊ ይሄ ወጣቱ ልጅ ነው ኢሳያስ ነው። አንተ ደግሞ ይሄ እኮ ነው አፍሪካ ውስጥ ማሊው በሁለተኛ ደረጃ ነው። ማሊው አዳምጠኝ፣ ይሄ ወጣቱ ልጅ
እኮ እሱ
የቡርኪና ፋሶ ነው አይደለ? No፣ ኢሳያስ ነው ቁጥር አንድ አፍሪካ ውስጥ ጠንካራ መሪ የሚባለው ቁጥር አንድ ኢሳያስ አፈወርቂ፣ ቁጥር ሁለት ደግሞ የኬንያው እሱ፣ ይሄ የማሊው ደግሞ ሶስተኛ ደረጃ እኮ ነው። በቃ አላጠናም ማለት ነው።
ኢብራሂም አንተ የለም እኮ አንተ በ6 ዓመት በ7 ዓመት ውስጥ በውትድርና ዓለም ውስጥ መተህ እንዲህ አይነት ለውጥ እኮ ታይቶ አይታወቅም። የሚገርም ሰው ልጅ እኮ ነው።
እና ሀገራችንም እኮ በ6 ዓመት 7 ዓመት እኮ ተለውጧል።
የሩዋንዳው የሚገርም ነው። በጣም ደግፈው በቃ እንደውም አፍሪካን ሙሉ ለሙሉ ቢገዛ ደስተኛ ነኝ ያ ልጅ፣ የሩዋንዳው መሪ ማለት ነው።
ድፍን አፍሪካን።
ምክንያቱም የሚገርም ያችን የሞተች ሀገር እርስ በርስ ያ ሁሉ ህዝብ ተጨራርሶ ስለ ያችን ሀገር በኢኮኖሚ ማንሰራራትና የሚገርም ለውጥ ላይ ያለ መሪ እኔ እንደሱ አይቻልም። ጎበዝ ነው። ግን ደግሞ አሁን ይሄ ኢብራሂም ምናምን የሚባለው በጣም የሚገርም ነው። ከዛ እንደገና ሲቀጥል ደግሞ ማነው ሶስተኛ? አብቹ ነች።
እንዴ ከድር፣ አንደኛው ኢሳያስ፣ አንደኛ ኢሳያስ ነው።
ኢሱማ ከ4 ዓመት በኋላ አሜሪካ ነች ኤርትራ እያልኩ ነው ዝንጀሮ።
እኮ አንተ እኮ ነገሩን ግልብጥብጥ አደረገው። አብይ አህመድ ትላለህ። አንድ ናቅፋ 8 ብር እያወቅህ ምን አውቀህ ነው ለመኖር ነው።
ከ4 ዓመት በኋላ እንግዲህ አንድ የኢትዮጵያ ብር ስንት እንደሚሆን እናያለን። ምን ያክል ዶላር እንደሚመነዘር ታያለህ። አሁን 150 እና ከ4 ዓመት በኋላ ምናምን ታያለህ። እያንዳንዱ መብራት በመብራት ትሆናለህ። የሚገርም እድገት ላይ ነው የምንመጣው ኢንሻአላህ። Tap tap
እኔ ግን ቆይ፣
አባስቱ ወይ tap tap
ከድሬ
ወይ አባስቱ ዝም ብላችሁ ወሬ ብቻ
ስማ፣ በህገ ወጥ መንገድ ወደ ኤርትራ መግባት ምናምን አይቻልም።
ወይ ጅቡይ።
ወደ ኤርትራ በህገ ወጥ መንገድ መሄድ ምናምን አይቻልም። እ?
ሞክር ሂድና።
ቆይ አይቻልም ወይ ነው ያልኩህ። አንተ ነህ ሀገር ያለው በህገ ወጥ ለስራ
አላውቅም። እኔ ስራ
ለመለወጥ እኮ ሰርቶ
ነዳጅ እየወጣ ነው፣ ወርቅ እየወጣ ነው ኤርትራ ላይ already በጣም የሚገርም የሚገርም ወደብ እየተሻሻለ ነው።
ኤርትራ
አሁን ድሮ አሁን የወደፊት ተስፋችን ኤርትራ ነው፣ ጎረቤት ሀገር ኤርትራ። አሁን እዚህ እንትና ሳውዲ፣ ዱባይ፣ አሜሪካ፣ ካናዳ የለም አባት የሰራ ስሃ ቆርጠህ አውሮፓ ምናምን የለም። ዝም ብለህ ኤርትራ ነው የምትሰድደው። ኢንሻአላህ የምር።
ከመሰደድ በፊት አብይ አህመድ ወደ አሰብ ነው የሚያዘምት። እና አሁን ከሳውዲ ወደ በየመን አድርጌ ወደ ኤርትራ ልሰደደ ደግሞ ቋንቋ ይችላል፣ የኤርትራ ቋንቋ ትግርኛ።
ኢንሻአላህ ወደፊት አሁን ኤርትራ የምትሰደደው መላ ኢትዮጵያን እኮ ነው የምልህ።
እናቴን እኔ ተመቸኝ። ትግርኛ ቋንቋም ስለምችል እግባባለሁ። ገባ?
እናንተማ ቤተሰብ ናችሁ፣ ወንድማማቾች ናችሁ። እድሜ ለኛ ለኛ ዝን እንጂ።
አይ እኔ በቃ ጨርቄን ማቄን ሳልል በየመን አድርጌ ወደ ኤርትራ ስደት እናቴን ሰው ኤርትራ ይኖራል እንጂ እውነት ግን እኮ ነው። ካድሬ ግን እግዚአብሔር ዛሬ በቃ ገራሚ የሆነ ታሪክ ነው የነገርከኝ። እንዲህ ያክል ሀገር ላይ በፈጣሪ ስም በቃ ሀገራችን በዚህ ደረጃ እንትን ብላለች፣ ተለውጣለች። አይ ለውጥ ማማ ላይ ነን። ከድሬ ስማ፣ ይሄ የኮሪደር ልማት ምናምን ሂደህ አይተሃል? ጎብኝተሃል? እዛ ፎቶ የሚነሱትን ሰዎች ታዝበሃል ምናምን። ፎቶ ደግሞ አለቀቅም።
አረ በደንብ ብዙ ቪዲዮ ነው ያለኝ፣ ብዙ ፎቶግራፍ ነው ያለኝ።
እነዛ እንዲህ እግራቸውን ፍልቅቅ አድርገው የሚነሱት ምናምን፣ እንዲህ እግራቸውን ሰቅለው ተቃቅፈው የሚነሱትን አላያቸው? አላጋጠሙም?
ሰልፍ ይዘህ እኮ እንደዛ የምትነሳው፣ እዛም አልሄድኩም ሄጄ አላውቅም። ሰልፍ ይዘህ እኮ ነው በወረፋ ተሰልፈህ ነው የምትነሳው። እሱ ደግሞ መግባባት መቻል አለብህ። ቋንቋ ካልቻልክ
ስማ፣ ሰልፉ ላይ ትኬት የሚያስቆርጠው ማን ነው? ሰልፉ ላይ ትኬት የሚያስቆርጠው ማለት ነው።
ምን አውቃለሁ፣ ፖል ካጋሜ።
ኦባሳንጆ አይሻልም?
እና እዛ እንኳን ምናምን እንትን ብያለሁ። በጣም ሰልፍ አለ በነገራችን ላይ።
ፎቶ ለመነሳት?
እዛ አዎ፣ እዛ እንዲህ እዚያ አድዋ ምናምን ፒያሳ ምናምን ሄደህ ኧረ በጣም ከባድ ነው ፎቶ ሰልፍ ምናምን።
እንዴ በሰልፍ እንዴት ነው ፎቶ ለመነሳት ማለት እያስገቡ አንዳንድ እያስገቡ እንዲያሰልፉ ምናምን?
ተራ ይዘህ ነው የምትነሳው እንዳትደረብ።
ቋንቋ ካልቻልክስ?
ሰው
ቆይ ሰልፉ ላይ ቋንቋ ካልቻልክስ?
ትግባባለህ።
ካልቻልክ አሁን ለምሳሌ የማይችል
በምልክት ታወራለህ። ምልክት ትግባባለህ። ያው
ኢትዮጵያ ውስጥ ማለት አማርኛ አይችሉም?
አሁን የፌዴራል ቋንቋ እኮ ኦሮምኛ ሊሆን ነው እና ኦሮምኛ ስለሚሆን ሁሉም ይግባባል ኢንሻአላህ።
እስከዛው በምልክት ታወራለህ ማለት ነው።
ከዛ በምልክት ነው። አሁን የፌዴራል ቋንቋ ሊሆን በነገራችን ላይ ፓርላማ ላይ አቅርቧል ምናምን አብዩም እያሰብኩብን ነው ብሎ
እኮ ግን ካልቻልክ በምልክት ነው የምታወራው እንጂ
በዚህ 3 ቀን አይታ አኖ በ4 ቀን ውስጥ የወጣ መረጃ ነው ይሄ፣ እንትን ድብቅ ነገር
እኮ አሁን አዳምጠኝ፣ የፌዴራል ቋንቋ ይሁን እሺ።
ፌዴራል ቋንቋ ኦሮምኛ የሆነ ቋንቋ ማወቁን የመሰለ ነገር እኔ ትግርኛ ብችል ኦሮምኛ እኔ አሁን ኦሮምኛ እችላለሁ፣ ትግርኛ እችላለሁ፣ እሰማለሁ በደንብ፣ ብዙ መናገር ባልችልም እና ሁሉንም ቋንቋ ብችል ደስተኛ ነኝ።
ትክክል፣ እሱ ይገባኛል።
ደግሞ የፌዴራል ቋንቋ ኦሮምኛ እንዲህ በደንብ።
ኦሮምኛ ትችላለህ? መች ለምደው ነው?
እስር ቤት አንድ ዓመት እኮ ለመድኩ።
ምንድን ነው እንዲህ እየተደበቅክ የምትጠጣው ከድር?
በርገጥ አንተ ምን አባ ነው የምጠጣው ምናምን የምትያያዝ?
ረመዳን እኮ ነው። ከዛም ጁስ እያመጣ ታሳየኛል። እዚህ ጋር ደግሞ ሌላ ነገር ትጠጣለህ። ምን ዝብርቅርቅ እሺ እሺ፣ ይቅርታ።
አሁን ጁስ ምን አባ ነው እንደዚህ እንትን እንዳይመስል እኮ ነው ተደብቄ የምጠጣው።
እሺ። እሺ ጁስ ነው አመጣሁ። አሁን ከዚህ በዛኛው እጅ አዙረህ ነው ያመጣው። ግድ ይሁን።
እና መጠጥ እንዳይመስለው ነው።
እሺ።
እንደዚህ።
እሺ፣ ይሁን፣ ግድ የለም ግን
እና ዞሮ ዞሮ ቋንቋ መቻል የመሰለ ነገር ነው። Serious።
ወይ ኦሮምኛ መች ለምደህ ነው? መች ለምደህ ነው ኦሮምኛ?
እስር ቤት እያለሁ እኮ አልኩህ፣ ሳውዲ እያለሁ።
ኦሮሞች ጋር ነው እንዴት አሰርከው?
አዎ፣ 150 ኦሮሞ፣ 15 ትግሬ፣ ወደ 22 ነው 12 አማራ ምናምን ነገር አሁን እንደዛ ነው።
150 ኦሮሞ?
አዎ፣ ብዙ እኮ ነው እዛ እኮ።
እንዲህ ባለ ጊዜ አይደል? እስር ቤት ላይም አበዟቸው አውቀው።
በጣም ይሄዳሉ። በነገራችን ላይ አሁን ምቾት ይቺ ሀገር ማለት ነው ለሌላውም አካባቢ ሰው ብቻ ሳይሆን serious በቃ በተለይ ለኦሮሞ ልጆች ምንም ምቾት የላትም ኢትዮጵያ ማለት ይቻላል። Even ይሁን ከ170 እና 80% እነሱ ናቸው። ወላሂ ነው የምልህ። በተለይ አረብ ሀገር border ላይ ደግሞ የሚያዙት አንድ አበባ ጨምሩ እስኪ ዝንጀሮ። እኔ በጣም የሚያሳዝኑኝ ፍቅር ናቸው ብትቀርባቸው እነሱ ማለት ነው።
ትክክል፣ እናቴን ትክክል ነሽ።
አዎ፣ ሊያጋጭ የሚችል ነገር ፖለቲካ ነው።
እሱን ቶ አሁን ከፖለቲካ ለሞተናል እኮ፣ ፍቅር ነው በቃ።
ጉዳይ ያ አይ ለምን ታውቃለህ? I'm serious አሁን መናገር ፈልጎ ነው። እርስ በርስ ዝም ብሎ ሊያራግጥ እና እንዲሁ እንትን ማይረባ ነገር ውስጥ ሊያገባ የሚችል ነገር ከላይ ያለ አካል ፖለቲከኛ so ከፖለቲካዎቹ ነፃ የሆነ ህዝብ አለ። ንጹህ ስነ ልቦና ያለው፣ ንጹህ ኢትዮጵያዊነት ያለው፣ ሰውን ማክበር የሚችል በየትኛውም አይነት ብሔር የትኛውም አይነት ብሔር አለ። ወላሂ ላዚም ነው የምልህ። እኔ በፍቅር
ልክ ነሽ አባት።
እንድንኖር አድርጎኛል። Tap tap copy link እያደረጋችሁ አይደለም guys። So መልካም ሰዎች አሉ፣ ክፉ ሰዎች እንዳሉ ከ100 10% ክፉ ሰዎችም ይኖራሉ። በጥላቻ የናወዙ just በቃ አንተነትን የማይወዱም ሰዎች አሉ። አብሬያቸውም እኖራለሁ። Just ግን በፍቅር ትገዛቸዋለህ እነዛን ሰዎች እና መልካም ሰዎች
ግን አሁን አንቺ እንደ ሀሳብሽ ስህተት ላይ ነበረን ሁላችንም ማለት ነው። እንደ ኦሮሞ ምናምን እያልን የምንሳደበው፣ አሁንም ትግሬ ምናምን እያልን የምንሳደበው ስህተት ነበር።
መቅረት መቻል አለበት። መቅረት መቻል አለበት። እንደዚህ አይነት ነገር አሁን አይነፋም። አሁን እዚህ ለአንበሳ ለምናምን ብለህ እዛ ረግጠህ እዚህ ረግጠህ ምናምን አይነፋም። አሁን በድሮ በሬ ያረሰ ልክ በዛም ልክ የሚሄዱ አሉ። እኔ አሁን 2 ዓመት
እንዴ፣ ቆይ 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 ቆይ፣ እዚህ ጋር ለአንበሳ ነበር እንደሚሰደበው?
ምን አውቃለሁ። አሁን ዝም ብሎ እንደዛ ነው ሲያደርጉ የሚውሉት። እኛ ድሮ እንጀራ ነበር ስንሰራ የነበረው። እንጀራ ማለት ጋግረን ምስኪን ህዝብ፣ የተቸገረን ህዝብ just አሁን እነ ወዲ ሽረ ምናምን ምስኪን ህዝብ ነው በጦርነት የተጎዱ ሰዎችን ሲረዳ የነበረ። እኔ game ተጫውቼ ላይ ህዝቤን ነበር ስረዳ ነው አይደለም የአማራን ህዝብ ማለት ኦሮሚያ ክልል፣ አፋር ክልል፣ ትግራይ ሳይቀር በወድ ሽረ ጋር እንደዋወላለን። ወላሂ ነው የምልህ እዛ ሳይቀር ምስኪኖች ካሉ ብር ልክለት ነበር 10 ሺህ 12 ሺህ account እያላክልኝ ማለት ነው። እስቲ ለሚስኪኖች ማለት ነው። ስለዚህ ለሚስኪን እኔ ያን ያክል ስጮህና ሳለቅስ ምን ሁሉ ነገር ሳደርግ የነበረው ስለ ህዝብ ስለምጨነቅ ነው። እና ስለዚህ ደግሞ አንዳንዴ የምሬ ነው ልብህ ነው እና አንዳንዴ ሰው
ይመችሽ አባት። የዛኔ እናንተ game ስትጫወቱ አሙዲም እየረዳ ነበር አውቃለሁኝ። ይሄ 5 ሚሊዮኑ ምናምን። አሁን ደግሞ ልጅ እንትን ሊጫወት ነው አሉ። ለእርዳታ ነው ወይስ
No ለእርዳታ አይደለም፣ ለራሱ ይዝናና ከተጫወተ ይጫወት መብቱ እኮ ነው። ሲጫወቱ አይደል እንደ የሚኖሩት። አሁን እኮ የአማራን
ግን በብሔር አረገዋ።
ብሔር ማለት እልህ ስለተጋቡ ነው። እልህ ስለተጋቡ ነው። Just ግን ብሔር ውስጥ መግባት መቻል አለበት ነግሬዋለሁ። Just ግን ለመጫወት ያው ተዝናና ብዬዋለሁ።
ይህንን
ቢሆንም ደግሞ የሚጋፉ ከሆነ ይጋፉ። ምክንያቱም ሌሎች አሁን እዚህ እኛን የምንዘውረው የአማራን ፖለቲካ ብለው የሚያስቡ ሰዎች ሲያናፉ ነው የሚሉት። የትኛውም ሰው ጋር በቃ አላ ከማይፈለገው አይነት ሰው ጋር የተጫወቱ ቢዝነስ ሲያሯሩጡ ነው የሚሉት። ይሄ ሰውዬ ደግሞ 3 ዓመቱ game ከተጫወተ
ግን እኮ አማራው እኮ ለቢዝነስ እኮ አመቺ እኮ ነው። እኔ እኮ ተሸውጃለሁ ታውቃለህ። መጀመሪያ እኮ አማራ ነበር ማለት
ለቢዝነስ ምናምን ሳይሆን የምሬን እኮ ተጫውቶ
No አረ ለቢዝነስ አመቺ ነው። እግዚአብሔርን አመቺ ነው።
በቃ ግን አሁን ሲያየው ሁሉ ነገር ዝም ብሎ እዛ የሚያሯሩጥ just መጫወት አለበት ይሄ ሰው።
ከድሬ አማራው ለቢዝነስ ይመቻል።
ብዙ ዋጋ
የቲክቶኩ ምኑ ለብር በጣም አሪፍ ነው። አሁን እኔ ተሸውጃለሁ።
ገንዘቡ እኮ አይደለም ለአንተ የሚጠቅምክ ነገር just ግን ደግሞ እሷ ይህን ህዝብ ሲያገለግል ነው የኖረው 4-5 ዓመት ከማንም በፊት ቀድሞ። ስለዚህ መጫወት ካለበት የፈለገው ሰው ጋር ማንም ሊሸውረው አይችልም። ማንም ሊሾፍረው የፈለገው ሰው ጋር መጫወት
ግን በብሔር መሆኑ ትንሽ ነው። አሁን ብዙ ቅር አለ። በብሔር ብዙ ቅር አለ ብዙ ሰው።
ምንም ይሄ ቅሬታ ምናምን ነገር ብሔር የሚባል ምናምን የሚባል ታሪክ የለም። ባዚ አሁን እና አንተ ትግራዊ ነህ፣ እኔ እናንተ ፕሮግራም ቀጠሮ እናድርግ ብለህ የብሔር
እንዴ ይገሉኛል፣ ይገሉኛል። አልጫወትም እንዴ ያጠፉኛል።
ማንም ይገ
እንዴ ለምን እንዴ ምን ሆነ? ስንት የተራበ ትግራዋይ እያለ እኔ game ልጫወት? አንተ ያማል።
እርዳ ሲጫወት አይደለም እንደሚሉ ሲያጨብጭ
እና እኔን ተጫውቼ game ከሚረዱ
አንዴ አንዴ ልንገርህ፣ አሁን እዚህ ጋር ከእንትና ፋኖ ከሊፋን ነው እያለ ቁጭ ብሎ tap tap ስብል ድንቡሎ የሚልክ ይመስላል።
እነሱ ቢዝነስ ነው እነሱ
ድንቡሎ የሚልክ ይመስላል።
እኮ ቢዝነስ ነው እነሱ። እኔ ግን ቢዝነስ ብቻ እዚህ ተጋሩ ያጠፉኛል።
በቃ ሲሳደብ እየዋለ እኮ even እንኳን የተቸገረ በየቦታው ያለ ስደተኛ የምሬን እኮ ነው። በወር አንድ ቀን እንኳን አስተዋጽኦአቸውና እንደው እስኪ እነዚህ እንደዚህ እናድርግ ብሎ እኮ የሚያውቅ የለም። ወላሂ ላዚም እኛ እኮ እድሜያችን 5 ዓመት በሙሉ እኮ ወላሂ ነው ኪሳችን ላይ እኮ ያስቀመጠው ነገር የለም።
ደግሞ
ጅቡ በየዋሁ ጊዜ እንደው ዝም ብለን ያለው ያገኘነው እኮ
ከድሬ አባቴ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ፋኖ ምናምን ምናምን ብለው ቅውጥውጥ ያደረጉትና ምናምን አገር ሲሄዱ ላሽ ይላሉ። በቃ ላሽ እንዳልተፈጠረ ምናምን እነ እንትናን አሁን ማን ነበር ስሙ? በእናትህ
ተው ተው ተው፣ አሁን አሸብር፣ አሁን አሽሙሩን ተውና
ከድሬ
ይኸውልህ፣ አዳምጥ። አንድ አስረግጬ የምነግርህ ነገር serious፣
ወይ አባቴ
የምሬን ነው። ጅቡይ
ወይ አባቴ ጌታ ግን ትመችኛለሽ ከድሬ። ለጨዋታ ያክል ነው እንጂ መጥፎ ነገር ለመናገር አይደለም። ይመችሽ አባቴ። ያለሽበትንም ቦታ አውቃለሁኝ እኔ እናቴ። ግን እንደ ጨዋታ እንደ ቀልድ ነው።
አይ ነው ይኸውልህ፣ just ካለው ትኩሳት አንጻር አንተም እኮ ዘራፍ እያልክ ትግራዋይ ትግራይ ትግራይ አደየ እምበር ተጋዳላይ እያልክ ዘራፍ ስትል የትግራይ ህዝብ መጥቶ የመላ የአማራ ህዝብ ሲዘርፍና ሲደፍር ከርሞ አይደለም እንዲህ ይሄ ምንም ይሄ ነገር የለም።
ኧረ ግን
የእኛም ሄዶ እዛ ደፍሮም ይሆናል ገሎም ይሆናል የሆነ ነገር ይሆናል ብቻ በትኩሳት ባለው ፖለቲካ
የእኛን አረጋግጠ የእናንተን ግን ይሆናል አልክ። ነውር ነው።
አዳምጥ ወይ አስጨርስኝ። ጥሩ የእኛን እንትና ናት። ዞሮ ዞሮ ይሄ ህዝብ በማይረባ ፖለቲካ መከፈል የሌለበት ዋጋ ሁሉ ተከፍሏል።
ትክክል እናቴ።
መላ ኢትዮጵያን እንደ ቅጠል ረግፏል። መላ የትግራይ፣ መላ የአማራ ህዝብ፣ እናት ህፃን አባት ሳይቀር እናትና ህፃን ተደፍሮ ሁሉ ነገር በሁሉም ቦታ ላይ ማለት ነው። Just ግን ያ ነገር ሊጠቅም እንደማይችል ተረዳ። ገባካ? ስለዚህ ደግሞ ያኔ በነበረ ትግል ደግሞ ወገንህን የምትደግፈው ማን ትደግፋለህ? አንተ ቆይ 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 አዳም፣ አንተ ምን ዘራፍ እያልክ ነው የመጣው?
እሱም ትክክል ነሽ።
አማራን ህዝብ እየረገምክ የአማራን ህዝብ እየተሳደብክ እንደ አሞቃሽ መጣ። Just እኔ ደግሞ
ኧረ እኔ የአማራ ብዬ የተሳደብኩበትን ቪዲዮ አታገኝም።
No አዳምጠኝ። ትግል ላይ ያለው ሰው ነው የምልህ። Just እንደዛ ነው።
No፣ እኔ ግን በፍጹም ፈልገህ አታገኝም።
ያን ያን ቆይ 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 አስጨርስኝ።
ልስቅ ልጫወት ምናምን ይሆናል እንጂ አንተ እያልከኝ ነው ከድር እኔና ወደ አማራ ህዝብ
ዞሮ ዞሮ አስጨርስኝ።
እኔ በአማራ ስቃለሁ፣ በኦሮሞ ስቃለሁ፣ በትግሬም ስቃለሁ።
Just
እግዚአብሔር እኔ እንደዚህ የለብኝ ግን ንጹሐን
ያ ነገር ጠቃሚ ነገር አይደለም። አሁን ላይ ሁላችን መማር መቻል አለብን። የሚጠቅም ነገር የለውም። ሰላም ወደ ሰላም መምጣት ነው። የሰሜን ሰው ደግሞ ሊለያይና ሊነጣጠል አይችልም። ሰሜኑ አንድ ሊሆን ሲል አገር ሰላም ትሆናለች።
ከድሬ እኔ እኮ በሰሜኑ ታገልኩ የሚሰማኝ አጣሁ እንጂ።
ቆይ ቆይ አሸብር፣ አሁን ሌላ ነገር አይ እኛ አሁን በልጽገናል ጌታዬ፣ አለቀ
ቆይ ቆይ እያልክ እንደ በቀለ አንተም ታቋርጠኛለህ። እኔ ስለ ሰሜኑ ደከምኩኝ እናቴ።
እሱ የተበላ ቁም ነው። አሁን ብልጽግና ነች፣ እኛ በልጽገናል። አገር ሰላም ነች። ሰላም ኢትዮጵያ ይሆነች። ሰላም ይመጣል ወደፊትም። ታጋዮችም ታገሉ፣ እናንተም ከመጣችሁ
እንዲህ ሀገር ሰላም ናት እያልክ ታገሉ። አምታታ ዘገየ። ሀገር ሰላም ናት ታገሉ። ምን
ሰላም ያለበት ቦታ ሰው ሰላም ነው የሚለው መቼስ። ዞሮ ዞሮ የላደም ትግል ላይ ያለ ሰው ትግል
ከድሬ ግን አዳምጪኝ፣ የሆነ ነገር
አሁን ትግራይ ጦርነት ይጀምራል እያለች ነው። ትግራዮችም ጦርነት
እስቲ ላውራ፣ እስቲ ላውራ ከድሬ።
ቆይ እኔ አውርቼ ልጨርስ። ዞሮ ዞሮ ወደ ሰላም ነው።
መጥፎ አላወራም፣ እናቴ መጥፎ አላወራም። አፋፌ ናት።
አይደለም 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 አይደለም፣ ቦታ ይስጧችሁ። አብቹ ደግሞ እኮ ገራገር እኮ ነው ታውቀዋለህ። ገራገር እኮ ነው
አውቆ እኮ ነው እግዚአብሔር።
እሱ ገራገር ነው። ኑ ወደ ስልጣን አምጣችሁ አብቹ ነው እባክህ እና ስልጣን አምጣችሁ።
ይመችህ።
ከዛም ካላችሁ ደግሞ በደንብ በደንብ ይኸውልህ፣ ትግል ከሆነ በደንብ ታግለው በቃ።
ለምንድን ነው ግን ከድሬ እንደበቀሉ እያለ አወራ? ቆይ እስቲ ላውራ እንደ በቀሉ እያለ ያስወራኝ።
ዝንጀሮ አስጨርስኝ፣ ጅቡ አስጨርስኝ። አንተ ልታስበላኝ ነው ጌታ። ይኸውልህ ትግል ከሆነ ማለት ነው በደንብ ትግልህን ወጥረህ ኦሮሞም ሁን ሶማሌም ሁን አፋርም ሁን ትግራይ ሁን አማራም ሁን ማለት ወጥረህ ትግልህን እንደ ጥቁር እባብ ጭንቅል ጭንቅላቱን ብለህ ገዢውን ፓርቲ ማባረር ካልሆነ ቅንጭል ጭንቅላትህን ብሎ ያባርር፣ ህዝቡ ሰላም ይሁን።
ትክክል። ከድሬ ምን መሰለህ አውቃለሁ። በቃ ግን ምን ላውራ? በቃ ዝም ልበል። ግን በቃ ሰላም ነው። እናቴን ሰላም ነው። በቃ ሰላም ነው።
ሰላም
ስለ ሰላም እንዘምራለን ምናምን።
ደግሞ ካልሆነም በደንብ ይታገሉ፣ አንዱ ነው ወጥረው ይታገሉ።
አትበል። በቃ ሰላም ነው። በቃ
አሁን እኛ ብልጽግናዎች አንድ ነን። ገባህ? ብልጽግናዎች አንድ ነን። በመላው ኢትዮጵያ ህዝቡን ነፃ ማውጣት የሚችል ታጋይ ነኝ የሚል ደግሞ አንድ ሆኖ በደንብ ይታገል እኛ ጋር። እኛ ይሄን ነው የምንፈልገው።
ጌታን ሀገር የሚባል አላስብም። በቃ እዚሁ ነው። በቃ አረብ ሀገር መዳሜ ላይ ደክርቼ ሞታታለሁ።
አንድ ልጅ እንኳን ሳትወልድ ልታረጅ ነው ዝንጀሮ ታብታበርጉ።
እና እንዳንተ ገብቼ ልወዛገብ።
ምን አባው ዝግ እኔ እንደ መፍትሄ ነው
ሀገር ሰላም ናት ግን ታገሉ ምናምን ውዝግብግብ እኮ ነው የጠፋው ከድርዬ አባቴ።
ይኸውልህ አዳምጠኝ። ይኸው ነፃ አውጪ ነኝ የሚለው አንድ ሆኖ ብልጽግና በኢትዮጵያ ላይ አሁን ገዢው ፓርቲ ትልቁ ፓርቲ ነፃ አውጪ ነኝ የሚል ይኸውልህ ነፃ አውጪ ነኝ የሚል ግንባር በሙሉ ደግሞ በመላ ኢትዮጵያ አንድ ሆኖ ይታገል።
ትልቁ ነው በቃ መሪያችን።
ወይ ቅንጭል ቅንጭላቱን እንደ ጥቁር እባብ ብለው ይግደሉት፣ ወይ ቅንጭል ቅንጭላቱን ብሎ ብልጽግናን ይግደልን እንደ ጥቁር እባብ።
ይግደለን አልከሳ ይግደላቸው ብልጽግናን በል
ስልጣን ያስረክበ።
ከድሬ አጠገብ በልቻው ቻው። ይህ ልጅ ደግሞ የሆነ ነገር ቦታ እንዳልከተው ያሳዝነኛል። ላወራ
በቃ ከዚህ በኋላ በቃ
ከድሬ ምርጥ ሰው ናት። እናቴ ትሙት ከድሬ አንበሳው
ሶል እንዴት ነህ? ሰላም ነው ወይ?
ከሰው
ታጥቄ ብግብ ይሻላል ዝንጀሮ የሆነ ህዝብ ጋር ከመፋጠጥ tap tap አድርጎ።
ይመችሽ። የሆነ ነገር አመቻቸሽ ላጥ ብትይ ጥሩ ነው። ኤርትራም ቢሆን ግቢ።
ኧረ የሚለጠልጥ ይለጥልጥ። ለምን አባ ብዬ ነው ኢትዮጵያን ትቼ የምሄደው? አሁን ኤርትራ ከ4 ዓመት በኋላ አሜሪካ ነች። በ DV ሞልቻለሁ የኤርትራ። ከዛ ትሄዳለህ እድልን አይተህ። Tap copy link እናድርግ ሁላችንም guys። እንዴ አንድ ኢትዮጵያ አንድ የኤርትራን አቅፋ 8 ብር ከ70 ምናምን ሳንቲም በኢትዮጵያ እየተመነዘረ እና አሜሪካ ሆነች እንጂ ከአሜሪካ
ሰሞኑን አዲስ አበባ ላይ ኤርትራውያን እየተለቀሙ ነው። አንተንም እንዳይለቅሙ ዝም ብል።
ልቀመው እንደ ቅማል ይልቀሙ። ምን አገባኝ? ምን አድርጌ ነው? እኔ ብልጽግና ነኝ። ምን አድርጎ የሚለቅመኝ?
እና ኤርትራ አሜሪካ ትሆናለች፣ ኢትዮጵያ አፍጋኒስታን ትላለህ እንዴ?
የምን አፍጋኒስታን ምናምን ነው ትሄዳለች ነው። እድገት ላይ ናቸው። አሪፍ እንዴ አንድ ኤርትራ አቅፋ ቆይ ቆይ፣ ድሮ ቆይ ቆይ እስኪ ቆይ ቆይ፣ ድሮ የአንድ የኢትዮጵያ ብር በስንት ብር ነበር የሚመነዘረው በኤርትራ? አሁን እኮ የኤርትራ 1 ብር በኢትዮጵያ 8 ብር ከምናምን፣ የኤርትራ 100 ብር 800 ምናምን ብር፣ 1000 ኤርትራ ብር 8700 ምናምን ብር እየተመነዘረ ነው እያልኩ ነው ዝንጀሮ።
እንዴት ይግባኝ? ደነስኩ እኮ።
የዝንጀሮ የህዝብ እኮ አይገባው እና ኤርትራ መሰደዳችን አይቀርም እንጂ እንሄዳለን እንጂ ከ4 ዓመት በኋላ ኢንሻአላህ።
አይ ገድሪ ይመችሽ
ቀልዴን አይደለም፣ እየቀለድኩ አይደለም። ይልቀመው ኤርትራ ቢሄድ አሁን አሜሪካን የሚገባው ምን የድሮ ኤርትራ አይገባም።
ከኢትዮጵያ ይዘው አሜሪካ ቢልኩት ምን አለበት? እንደው አንተንም ይዘው ወደ አሜሪካ በላኩ ኤርትራ የምትባል ሀገር። አሁን
አሁን DV ሞልቻለሁ ለኤርትራ እያልኩ እኮ ነው። DV ሞልቻለሁ ከ4 ዓመት በኋላ አሜሪካ ከ4 ዓመት በኋላ እመነኝ፣ ከ4 ዓመት በኋላ አንድ የኤርትራ ብር 150 የኢትዮጵያ ብር ይመነዘራል።
አይደርስም።
ኢንሻአላህ የምሬን ነው የምልህ፣ ሳስበው ይመነዘራል።
ካደር ሳስበው
አፈር አባ ብለህ ነው። የዛሬ 6 ዓመት አንድ የአሜሪካ ዶላር ስንት ነው የሚመነዘሩ? ዛሬ ስንት ነው? 153 ብር ዝንጀሮ።
ኧረ ከድር ዝም በል።
ምን አባ ዝም
እኔ ስለ አንተ መፍራት ጀመርኩኝ። ከድሬ ተው ዝም በል።
እኛ እድገት ላይ ነን ነው እያልኩ ያለሁት። አሁን ዝም ብለህ
ላሽ ከድሬ አባቴ ተው ዝም በል በቃ ይሆናል። እሱማ እያየ ነው አይደል? ሰማ አንተ አገባህ አሉ ደግሞ ይሄን ልጠይቅ ወደ ሌላ ወሬ የሆነች ቆንጆ ልጅ ምናምን ከአንተ ጎና አይቼ ነበር አሉ። አርሲ ናት አሉ።
ከብልጽግና ጋር ነው የተገባሁት ጌታዬ።
እርፍ እ?
Double tap እናድርግ። ኧረ ጅቡ ዜናዬ thank you።
ከሆነች ቆንጆ ልጅ ጋር ምናምን አይቼ ካለው
አሁን ምን አባ ላድርግ ምን አባ አድርግ የምትላት እሷን ተዋት። እሷ እባክህን ምስኪን ነች።
No አግብተሃል አላገባህም ጥያቄ እኮ ነው።
አገባው ይብላኝ ለአንተ ዝም ብለህ በየበረንዳው እዚህ ኢጃዛ ውረጂ አትውረጂ እያልክ መከራ የምታሳያት ለእሷ ነው የማዝነው።
ከድሬ ወላይ ደስ ይላል። አሁን ደግሞ አንድ ልጅ
አንተ በቃ chat ነዋ በቃ እንዲህ ዝም ብለህ መጋተዝ እስቲ ቂጥሽ እስኪ እንትንሽ ምናምን እንደ ማነው ስሙ።
አገር ብገባማ እናንተ አገባ ነበር፣ ግን ጊዜው ከፋ። እንዲህ ኤርትራ 1 ብር 8 ብር ገብቶ በኢትዮጵያ እንዲህ ከድር
የማታገባው እዛ ለምን ነው እስካሁን መውለድ ነበር።
ሳውዲ ሳውዲ አግብቼ መዳሜ ትገለኛለች።
እዛ ሳውዲ።
እንዲህ ምን እኔ የቤት ሹፌር የቤት ሰራተኛ ወልጄ ከእሷ ወልጄ ልጄ ምን ሊሆን ነው? ዘበኛ አስቧል።
እንዲህ አስብ፣ ዘበኝነት ትቀላል አስበዋል። ዘበኝነት 1000 የተከፈለው ልጅ እዚህ የዶክተር ደሞዝ እኮ ነው። ማን ነው ስሙ? እሱ
ኧረ ይሄ ፖለቲካ ነው አንተ ልጅ።
ማን ፖለቲካ ዝንጀሮ የዘበኛ ደሞዝ እዛ እንትና ኤርትራ የዶክተር ነው ዶክተር
ኢትዮጵያ ውስጥስ?
ዶክተርና የሳውዲ ዘበኛ ደግሞ ልታገናኝ ነው እንዲ? ዶክተር እኮ ነው ትቀላል። Tap tap ዶክተር አብይ እኮ ነው።
ከድሬ ግን ሾጥ ሾጥ ያደርጉሻል ሰሞኑን ወላሂ ይቅርብሽ። ሰሚ
ምን አባ ነው ምን አንተ ለማነካካት record ምናምን እንዳታደርግ ጅቦ የምር።
ኧረ ምን ሆነህ ነው? ነውር አይደል እንዴ?
የጠፋታን ተጫዋትን ነው ሌላ ነገር አይደለም።
ቢያንስ እኮ የሀገሬ ልጅ እኮ ነሽ። እኔ እኮ ወሎዬ እኮ ነኝ አባቴ።
ምንም ጋር ደግሞ ወሎዬ ሆንክ ላሊበላ ነኝ ደሴ ነኝ ምናምን ትላለህ። ዞሮ ዞሮ ነገርኩህ ያለውን አየር ነው የምልህ ዝንጀሮ።
አዎ ይገባኛል።
አሁን ከማነው ስሙ ሀገር ዶክተር እዚህ tap tap ሲል የሚል ዝንጀሮ human hair አድርጋ እኮ እኮ ነው። 300,000 400,000 የኢትዮጵያ ብር እኮ ነው በወር የምዘጋው።
እንደ አንተ ነጃት መሐመድ አላያትም እንዴ? ምናምን?
ተው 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 ተው፣ እኔ አይመለከትም።
እንዴ እሷም ፖለቲካ አይደል እንዴ?
ህዝብ እየተሳደበች ነበረ። ዝም ብላ እናታችሁን ልብዳላችሁ የአማራ እናት ምናምን ይበላጃ። ያችን ልጅ ግን አሳስሯት እንደ ሁለተኛ መቅመስ ፈልጋለች። ዝም ብላ የማይለመድ ነገር አቅምሰዋት እኮ ነው። የቲክቶክ ሳቢ የለመደ ሰው እኮ ችግር ነው ታውቃለህ።
አዎ፣ ሳቢ ከለመድክ እኮ ወላሂ ሸዘቢጥን ነው የምትመስለው። ሸዘቢጥን አወቀው?
No, አታናግረኝ። በነገራችን ላይ የቲክቶክ ሳንቲም ትንሽ ቀመስ ያደረገ የሌለ ስካር ውስጥ ነው የሚገባው እና
በጣም እናቴን እሱን አውቄ እኮ ነው ይቅርብኝ ብዬ እኔ እኮ በቃ ዝም ያልኩት እኮ እንዲህ ብዬ ሱስ ነው።
ሳቢውን ትንሽ ከቀመስከው በቃ በወር $4,000 ዘጋ ማለት እኮ ዝም ብለህ በወር 400,000 500,000 መዝጋት ትችላለህ እኮ።
ሱስ ነው መጥፎ።
ድሮ እንኳን እኛ በጣም እንዘጋለን፣ 500,000 600,000 እንኳን እንዘጋለን በወር።
ስታጡ በአማራ ላይ እኮ ተሸቅሏል እኮ። እኔ እኮ ተሳሳትኩ እኮ፣ ትግሬ ማለት እኮ አልነበረብኝም እኮ። ገባህ? አማራ ብዬ ትንሽ ሸቀል ሸቀል አድርጌ
አንተ ዝንጀሮ ዝም ብለህ እንትን ባለ
ከዛ ወደ ማንነቴ ደግሞ ላጥ ብዬ ሄድ ነበር እኮ። No ተሸወድኩኝ እናቴ። አማራው ጋር ቢዝነስ ተሰርቶበታል። እግዚአብሔርን እኔ መጀመሪያ ከዛ የሆነ ሸቀል ሸቀል አድርገሽ የሆነ ሰዓት ላይ ወይ ብልጽግና ትሆኛለሽ ወይ ትግራዋይ ሆነሽ ምናምን በማንነትሽ ትመጫለሽ እኮ። ይሄ እኮ ወይኔ ተጋሩ ሸወዱን እናቴ።
አሁን ፎግረው አዳምጠኝ። እኔ አሁን ህዝቤን በልቼ ምናምን ላጥ ምናምን የተችል
አንተን አላልኩም። አንተ ደግሞ አንተን አላልኩም። እናቴን አንተን አላልኩም። እኔ አማራ መሆን ነበረብኝ። እችል ነበር ታውቃለህ። እናቴን እችል
አማራም ትግራይም እምበር ተጋዳ ላይ እያለ ሲለጠልጥ ነው የሚውለው ቁጭ ብሎ tap tap እያለ ምንድን ነው የምታወራው?
ኧረ ተጋሩ ማን አለ ተጋሩ gift የሚሰጥ? ግደላቸው። አይሰጡም። እናቴን።
ማነው ስሙ? እዚህ ጅዳ የነበር ልጅ እንትና ምስኪን ልጅ ነበር። እሱ ለእኔ ራሱ support ያደርግ ነበር። ጅዳ የነበር ልጅ ጥቁር ልጅ የዜድ
No አይሰጡም። ስማ ከድሬ
ጅዳ ሆኖ አዳምጠኝ። ጅዳ ሆኖ ራሱ በጣም ብዙ አንበሳ የሚያወርድ ልጅ ማን ነበር ስሙ? ጥቁር ልጅ ወፍራም፣ እንደውም የሆነ ሰዓት live ላይ ይገባ ነበር።
ኤርትራ ነው የሚሆነው።
ዜድ
ኤርትራ ነው። አንተ ተጋሩ ብልጥ ናቸው።
ለምን አባ ኤርትራ ነው አንተ ጅዳ ነው የሚኖረው።
ትግራዋይ አይደለም። ትግራዋይ ቤተሰቡን ነው የሚረዳው፣ ህዝቡን ምናምን ነው። እናቴ ብልጥ ነው።
አይ ዝንጀሮ አሽ አትሽምጣው ኑር አይደለም ኑር ሰው
አማራው እኮ ነው የዋህ። እናቴ እኔ ተሸወድኩ። አማራ መሆን ነበረብኝ። ወይኔ
No, no, no ተው እባክህን አስበላሽ ምናምን አባ የሚበላ ነገር tap tap አድርግ።
ግን እችል እናቴ
እኛ የእራሳችን ያፋታን ነው የተዝናና ነው። Just መዝናናት የሚችል ሰው tap tap አንበሳ አበባ ይስጥ።
ፈታ በል ፈታ
ካልሆነ ዝንጀሮ ልውጣ። እዚህ 95 ሰው ቁጭ ብለህ ዝም ብለህ አታስለፍልፈኝ።
ውጡ። እኔ ጋም ያላችሁ ውጡ፣ ካልሰጣችሁኝ ውጡ።
Tap tap እጅ ነው የሚሰራው። እኔ ሴቶቹ ምንድን ነው የሚሰራችሁ?
ውጡ። ምን ይመስላል?
እጃችሁን አንሱ ከባታችሁ ምንድን ነው ትፈነግራላችሁ?
ስጡኝ።
Tap tap አድርጉ። Screen ኑን ነካ ነካ አድርጎታል። እንደዚህ እያፍታታናችሁ ነው።
ተጋሩ ህዝቡን ነው የሚረዳው እና
እኛን ማፍታቱ tap tap copy link አድርጉ፣ ካልሆነ ውጡ። እንዴ tap tap copy link አድርጉ። ምንድን ነው እንደዚህ? እኔ ራስ እንደና ነው።
ግን ከድሬ አንድ ነገር ልንገርህ።
ጅቡይ ጅቡይ አንድ ነገር ልንገርህ ከቻልክ record
ለምንድን ነው እኔ እንዳወራ የማትፈቅደው? ቆይ አንድ ነገር ልንገርህ ከድሬ፣ አሁን እንደኔ
አንተ ነገር እየመዘዝክ ነው እባክህ።
አዳምጠኝ። እንደኔ ኦሮሞም አማራም ትግራይም gift ከምትሰጡ ለቤተሰቦቻችሁ ለወገናችሁ፣ በየቦታው እኮ ተርቧል እኮ፣ 30 ሚሊዮን ኢትዮጵያ ተርቧል። በየሁሉም ክልል እስቲ 30
ኧረ የለም ረሀብተኛ ዝም ብለህ የምን 30 ምን አባ ነው ረሀብተኛ የምትለው? በብልጽግና ዘመን ረሀብ የለም ሌባ
እኮ
Tap tap copy በዘመነ ብልጽግና ምንም አይነት ረሀብ ችግር የለም፣ ቸነፈር የለም። ጌታዬ መበልጸግ ብቻ።
ግን አስጨርስ።
ፌቨን ትስቂያለሽ። እሱ እኮ ሌላ ሌላ ነገር ውስጥ ሊያስገባኝ ነው። Record እያደረገ አልገባችሁ። እሱ እሳት የላሰ ሌባ ይሄ የወያኔ
ኧረ በስመ አብ።
ሊያስበላኝ እና በብልጽግና ዘመን ረሃብ ቸነፈር ምናምን የሚባል ነገር አለ እንዴ?
አሁን ስለ ብልጽግና አይደለም እኮ ግን ህዝቡ
ምን አባ ነው የምታወራው ታዲያ? የኢትዮጵያ ህዝብ 30 ሚሊዮን ምናምን
Gamer ኦችን ምናምን ከሚል ህዝቡ
አዳም 30 GB ብላና ማለት ነው 30 ሚሊዮን ተርቧል ምናምን። ይህ በብልጽግና ዘመን አይደለም 30 ሚሊዮን 30 ህዝብ የተራብ የለም ጌታዬ። እኔ ብቻ ነኝ ጾሜን የማድረው ርቦኝ ዝንጀሮ።
እኔ ግን አጣብቂኝ ውስጥ ነው እናቴ። እኔም ፋራ ሆንኩበት።
ይመችሽ። ወይ ከዚህ ምርጥ ሰው እኮ እግዚአብሔር። የሆነች በፊት የዘፈናት ዘፈን ነበረች በክራር፣ እሷን ሁሉ ማለት ከበደው ዛሬ። ጂወረብ ይላል። ዛሬማ ከደርጋ ሰገጥኩበት። እግዚአብሔር ምርጥ ልጅ ነው፣ ይመቸኛል። አንዳንዶቻችሁ ግን አትሳደቡ እናቴ፣ ጥሩ አይደለም።
እና ያቺ ዘፈንማ እኔ አሁን ክራሬን ይዤ መውጣት አይቀርም ቸገረኝ እያልኩ ቸግሮናል አሞናል እያል ያችን ክራር ይዘን መውጣታችን አይቀርም።
እሷን እሷ ዘፈን ትመቸኛለች። እኔ በጣም እናቴን ከልቤ የሳኩባት ዘፈን ነች።
ተዋት እባክህ፣ እርሳት። አሁን እሷን tap tap copy link አድርጉ እስኪ guys። ምንድን ነው የምትሰሩት?
ረሳኋት።
Tap tap አድርጉ እንጂ።
እሷንም ነው ያስረሱት እኮ ብልጽግናዎች።
ለምን ነው የምትሰቀኝ?
ከድር እግዚአብሔር አንተን ሳይ የሚታየኝ በፊት ነው እና ወደኋላ ትመልሰኛል።
ህዝቡ ቁጭ ብሎ ማለት አንተ ናፍቆ የሌለ ነው። በቃ ቁጭ ብሎ እዚህ 90 ምናምን ሰው ማለት ዝጥዝጥ አድርጎ ይለጥልጣችሁና 9 ቁጥር ምስማር tap tap አድርጉ።
Tap tap አርጉ እስቲ አርጉል።
አሁን እንደ ዛሬ እኔ አፍታተኝ ጅቡ የምሬን እኮ ነው።
ሄዳችሁ tap tap አርጉ።
እኔ አሁን ራሴን በቃ በጣም እያዝናናሁ ነው። በዚህ ጅቡ በጣም የሚመቸኝ
ዛሬ ግን game ኡን ጠበጠብ ነው ግን በወሬ አይገርም።
ምን ይጠበጥባሉ?
በፈጣሪ
የሚጠበጥብ ይጠብጥባቸውና ዝም ብሎ እዚህ አዋ
ተጫወት ነው መጀመሪያ ጊዜ ከበቂ ጋርና ከአንቺ ጋር ነው የምጫወተው ከአሁን በኋላ game በቃ።
copy link የምን አባቱ በቂ ከኔ ጋር ብቻ ነው።
No በቂ ጋር የምጫወተው።
አቦ tap tap አድርጉ ዝም ብላችሁ ዝም በል ምናምን ልዝናናበት ምንድን ነው የምትሉት? ከምን ጅቦ በዘው ፖለቲካ ትካትታላ።
ኧረ በፈጣሪ ስም ፖለቲካ ካካ ብያለሁ። ቀልዳለ።
እኔ ስለ ራሴ ነው የምኖረው። ይህም ፖለቲካ ለህዝብ እንኖራለን፣ ለራሳችን እንኖራለን። አንድ ኢትዮጵያ።
ፖለቲካ ምንድን ነው? ሲጀምር እኮ ከድሬ አንድ ነገር ልንገርሽ፣ ፖለቲካ
አማራነቴ ምትም ልገለብጠውም ልፍቀውም
ቆይ ልንገርሽ ከድሬ
Tap tap እና
ስሜታዊ ፖለቲካ ማለት የራሱ ትምህርት የራሱ እውቀት ያስፈልገዋል። እኛ እኮ ዝም ብለን እኮ ለምን ሳቅ
ስንጫጫ የከረመ እንደው ዝም ብለን አቧራ
ምድረ መሀይም ሆነን ዝም ብለን እየገባን አማራ ኦሮሞ የምንል ምን አገባን? ምን አገባን?
እስኪ tap tap copy link እና በነገራችን ላይ
አቤት።
ይኸውላችሁ አሸብር ቆይ አንዴ።
እሺ አሸብር ቀጥል።
ሁለት አባስ ይል አሸብር፣ እኔ ከድሬ ነኝ፣ ከድር ነኝ የምታውቁኝ ምናልባት አዳዲስ ሰዎች ካላችሁ አለ በደንብ የምታውቁኝ ሰዎች እኔ ነኝ። Just መዝናናት በምችልበት ጊዜ መጫወት በምችልበት ጊዜ የፈለግኩትን ሁኜ መጫወት መፍታታት መብቴ ነውና ስለዚህ ዝም ብላችሁ የሆነ ነገር መጥፎ comment እንዳትጽፉ ነውና ሰውን የአምሃራን ትግራዋይ እንደሆነ ወደዋለሁ አማራነቴን አማራነትንም ደግሞ ከፍ አድርገን እንደዚህ ረዥም ባንዲራ ይዘን ይሄድ ነው እኛ ነን ያ ይሄ ሁሉ ታጋይ እንዲወጣ ያደረግነው እና አሁን ዘንድሮ ብንበለጽግም አዳምጣኝ ቆይ ዝንጀሮ መቼ አስጨረስክኝ?
ግን ከድሬ አንድ ነገር ልንገርህ።
ምድረ የአብን ደጋፊ በሙሉ እኮ አማራ ነኝ አማራ ነኝ እያለ እኮ አሁን ቁጭ ብሎ በልጽጎ የሚሰራል እና just እንደዛ ዝም ብላችሁ ሳሉ እንደዛ ስሉ የድሮ አብን የዛሬው ብልጽግና ብላችሁ ዝም ብላችሁ እንደዛ አሽሙሩን ሂዱበት፣ ችግር የለውም ፈቃደኛ ነኝ። እና just ግን ደግሞ ኢትዮጵያ ማዳን አለብን፣ ኢትዮጵያ አደራ አለብን።
ትክክል። ይሄ ነው በቃ ይሄ ነው ዋናው።
አባቶቻችን የደከሙበት
የአያቶቻችን የአባቶቻችን አገራችንን አለማስደፈሩ አገራችንን አለማስደፈር።
አሁን እኮ እርስ በርስ ነው እየተባለ ያለው ዝንጀሮ። አሁን ለሌላ ሀገር ላይ ማንም ወጥቶ የሚዋጋል። አሁን ኤርትራ ጦርነት ብትጀምር፣ ሱዳን ጦርነት ቢጀምር ማን ኢትዮጵያዊ ነው ሄዶ ጦርነት የሚገባ? ፋራ መሰለን ዝንጀሮ።
ከድረ ዝም በል ፖለቲካ
እና የምን አባ ፖለቲካ? ይሄ ፖለቲካ አይደለም። የለም ኢትዮጵያዊነት መንፈስ ስሜቱ እየጠፋ ነው። ኢትዮጵያዊነት እንዴት አድርገን እናምጣው?
አንዳንድ
አይደለም ያ ኢትዮጵያዊነት አዳምጠኝ። ብልጽግና እኮ ይሄ ኢትዮጵያ ጅቦ አስጨርስኝ።
በቃ ዝም እሺ
አሁን ብልጽግና አዳምጥ፣ እኛ ስማኝ፣ ይኸውልህ እኛ ብልጽግናዎች አሁን የምንፈልገው ያ ኢትዮጵያዊነት መንፈስና ስሜት ወደ አንድ
እንዲመለስ
መለስ ነው የምንፈልገው። አላማችንና ወደፊት ፕሮግራማችን ያ ነው እና Just ሁላችንም የኢትዮጵያዊነት መንፈስ እንዲመጣ አሁን ሱዳን ጦርነት
ቀየርሽ እዛው እያለ መሀል መሀል ላይ ማሳት ያደርገዋል።
የምሬን እኮ አንድ ከምባታ ሂዶ ጦርነት አይገጥም። አንድ ደቡብ ሂዶ ጦርነት አይገጥም። አማራም ሂዶ ኤርትራ ጋር አይዋጋም። ሶማሌም ሂዶ አፋርም ሂዶ ኤርትራ ጋር ወይም ሱዳን ጋር አይዋጋም። ማን ነው የሚዋጋው? እኔ አላውቅም። አላሁ ማለት እኛ ብልጽግና ብቻ። ስለዚህ አንድ መሆን አለብን። በአንድ ማዕከል ውስጥ ኢትዮጵያውያን ያን የኢትዮጵያዊነት መንፈስ
ምንድን ነው የሚጠጣኝ?
ማምጣት መቻል ይኖርብናል። ይሄ ትውልድ እኮ ዝንጀሮ ነው የምልህ ለዛ ነው። ቅኔ አይገባው። ዝም ብለህ አናቱ ላይ ለጋ ቅቤ ብቻ አድርግለት። ቅኔ አይፈታም። ምን ቅኔ የሚፈታው የለም።
አይፈታም።
የቱ ቅኔ አይፈታም። የታሰረ ገመድ አይፈታም። አይደለም ቅኔ ማለት ዝም ብለህ አናቱ ላይ ለጋ ቅቤ አድርግለት እና ይሄ ትውልድ ራሱን ማነጽ አለበት። ስለ ኢትዮጵያዊነት፣ ስለ ሀገር ክብር፣ ስለ ሀገር ፍቅር፣ ስለ ህዝብ፣ ስለ መንግስት ማክበር፣ ህዝብን ማክበር፣ በተለይ ህዝብ መንግስት ማክበር፣ ብልጽግና።
በቃ በቃ ይሄ ነው በቃ ዋናው ነጥብ እዚህ ጋር በቃ ብልጽግና ይሄ ወላሂ شكرا شكرا على اتصالك።
አንተ አታስቀኝ እባክህን፣ እየቀለድኩ እንዳይመስልህ።
ከዚህ በላይ እንዴት አባት ቀልድ።
Tap tap የሚያደርግ እኮ እናታችሁ።
ግን ዛሬ ፈታ አደረግሽ እግዚአብሔር።
ምን ታደርገዋለህ? ይሄ ዝንጀሮ
ወሳኝ ሰው።
የለም እኮ አሁን የሚያዝናናው እኮ አይፈልግም። ዝም ብሎ እዛ ቂጥና አናት ሲያይ የሚውል ዝንጀሮ የሆነ ህዝብ ማለት ነው። ሲያሽቃብጥ ነው የሚለው እና በቃ አለቀ።
ሰሚ ኢንተርኔት እንዴት ነው አንቺ የምትሞይ? የወር ነው ወይስ የሳምንት ነው ምናምን? ኢንተርኔት ውድ ነው እንዴት ነው?
ምን? ያ ኢትዮጵያ
እ?
ኢትዮጵያ ኢንተርኔት እርካሽ ነው። ከዚህ ከሳውዲ ስታስበው በፊት ሳውዲ እኛ እያለን 250 ወይም 300 ሪያል ነው የምታደርገው። እሱን ስትመነዝረው ደግሞ በኛ ስንት ይመጣል? 300 ሪያል 9000 ምናምን ብር።
እንዴ እንደዛማ ማሰብ የለብም።
እዚህ ግን
ሳውዲ ደሞዝ ስንት ነው?
ኦ፣
ሳውዲ ደሞዝ ስንት ነው? እዚህ ደሞዝ ይሄ በዚህ እንዳታስብ። ይሄማ ራስን መሸወድ እኮ ነው።
ደሞዝህም ሆነ አልሆነ ለአንድ ወር በሳውዲ ስንት ነው ነው?
አሁን ለምሳሌ እኔ አዳምጠኝ፣ የወር ነው 300 ሪያል ነው።
በቃ 300ን calculate አድርገው። እኛ
ደሞዜ 2000 ነው። ቆይ ይሄንን ደሞዜን 2000 ነው። አዳምጠኛ፣ ይሄንን ማሰብ አለብህ። ደሞዜንም calculate አድርገው እንጂ አሁን ኢትዮጵያ 300 ሲመነዘር ብለህ ስሌቱን ብታመጣው ለእኔ አይገባኝ።
300 እያልኩ እኮ እንደዛ አይደለም። በጣም ርካሽ ነው እኮ ነው ያልኩህ ስትጠይቀኝ። ኢትዮጵያ ላይ 1400 ብር በኢትዮ ቴሌኮም 1300 ብር የአንድ ወር unlimited ትጠቀማለህ በነፃነት።
እኮ ደሞዝ
ሳፋሪ ደግሞ 1700 ኢትዮጵያ ብር፣ 1700 ኢትዮጵያ ብር ሳፋሪ።
በወር።
ኢትዮ ቴሌኮም ደግሞ 1300 ብር የአንድ ወር፣ የ6 ወር ደግሞ በጣም ቅናሽ አለው። 7500 ብር ነው የ6 ወር ነው አሁን የምንጠቀመው 7500 ብር የ6 ወር በቃ cover ታደርጋለህ። በቃ አሪፍ ነው።
ይሄ በጣም አሪፍ። በቄ ጋር ስለመገናኘት አልሞከርክም?
ርካሽ ነው ስታስበው በወር ለአንድ ወር የምታወጣው ሳውዲ ላይ ገንዘብ ምንዛሬውን ወደዚህ ስትለው 6 ወር ትጠቀምበታለህ። በጣም ርካሽ ነው ኢትዮጵያ ላይ።
በቄ ጋር ስለመገናኘት አልሞከርክም? በቀለ ወያ
ኢትዮጵያ ተው ተው ተው፣ ከእሱ ጋር እኔ በደንብ ነው የምንካው። እኔም ጸሐፊ ነኝ፣ ግጥም ጸሐፊ፣ እሱም የግጥም ጸሐፊ ነው። ብዙ እንትን አለ።
ለመገናኘት አላሰብክም ወይ? አሁን አዲስ አበባ ነው ያለው፣ እሱም አዲስ አበባ ነው። እንዲህ ተገናኝታችሁ ለማውራት ምናምን።
ቀኔ ሊዘርፍልኝ ነው ወይስ ቅቤ አናቴ ላይ ሊያደርግልኝ?
ምን ቅቢያም ለማለት
እኔ አልኩህ አንተ እናትን እንዳለ ይል ዝንጀሮ። እኔ እሱ ጋር ብዙ ሰዎች ጋር ስለተነካካ እንዴት አድርገህ ትገናኛለህ? ሌላ ዓለም ውስጥ እኮ ነው ያስገባው። ዘጭ አደረጉት እኮ አንዴ ዝም ብሎ ተሳስቶ እሱ ፋራ ዝንጀሮ ቀሽም ነው የመጨረሻ ፋራ። በቃ እሱ እንጀራውን እኮ እንጥሉን ቆረጠ። የምሬን እኮ እኔ አራዳ ይመስለኝ ነበር የሌለ ማለት ነው። የአዲስ አበባ ልጅ ነው ጭራሽ አዲስ አበባ እኛ ክፍለ ሀገር መተን እንኳን የሌለ ላጥ ላጥ አድርገን ቤታችን እንኳን
አንቺ ነሽ ቢዝነሱን የምታውቂው፣ እሱ ተሸወደ።
ያው በላይ የሌለ እኮ ነው በምንም ታሪክ ይሸወዳል ብዬ ተገርፏል። አሳስቦ እንደኔ ተገርፏል ማለቴ እሱ።
ግን አየሁ አማራ ሲጠላው እንዲህ ነው ፍትፍት የሚያደርገው ሰውን አየሁ። አይ ግን ያመልጥሻል ግን የሆነ ሰዓት ላይ።
አማራዊ፣ ትግራዊ፣ ኦሮማዊ ምንጭ መላ ኢትዮጵያ ሕዝብ አርቲስት እኮ ነው።
ይበላ ነበረ በራሱ ሰዓት።
አሁን አርቲስት የሚባሉ ሰዎች even ሙዚቀኞች፣ የፊልም ተዋናዮች መጥተው tap tap ሲሉ ትያቸዋለህ። የመጨረሻው ውርደት ዝቅጠት ማለት ነው። የምሬን እኮ ነው። በጣም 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 የሚያስጠላኝ ነገር ማለት ነው። በዛ ልክ
እሱ ከአማራ ጋር መነካካቱ እኮ ነው ያስበላው ታውቃለህ።
እኔ አያገባኝም። ማን ጋር ተነካካ ማን ጋር ተነካካ እኔ አልሰማውም፣ አላውቅም። እሱን ታሪክም አይቼውም አላውቅም። ግና እሱ ተሸወደ። እሱ እኮ የህዝብ ልጅ ነው።
አማራ ማለት ወንጀል
የምሬን እኮ ነው። እንደ ምክር እሱን መላ ኢትዮጵያ ህዝብ ነው የሚያከብር። መላ ኢትዮጵያ ህዝብ ነው። አማርኛ ነው የሚቀኘው። አዳምጠኝ። አማርኛ ነው የሚቀኘው።
አማራ ማለት ወንጀል ነው እንዴ? አዲስ አበባ ውስጥ
አይደለም አማራ ይሁን እያልኩ አይደለም። የኦሮሞ ልጅ ነው፣ የአዲስ አበባ ልጅ ነው። ብሔሩን ያከብራል። አይውደድ አለ ማንነቱን አይውደድ፣ ማንነቱን አያክብር ይበል።
ግን እሱ ከአማራ ጋር ተነካካ፣ ከአማራ ፋኖች ጋር ሲስብላ
አዳምጠኝ። ምንም አያገባኝ። ውይ ዝንጀሮ ዞሮ ዞሮ ይልክ እሱ አማራ ይሁን ኦሮሞ ነው
አሁን የገባኝ ነገር አዲስ አበባ ውስጥ አማራ ነኝ ማለት ወንጀል ነው።
ማለት ምን ማለት ነው? በነፃነት እየኖርን ነው ጌታዬ። ይህ
ይሄ ነፃነት ከሆነ በአፍንጫ ይውጣ።
No, እሱ የለም ውሸት ነው። ዝም ብለህ አባ ወሬ ብቻ ይሄ ዝም ብሎ አፈ
ከድር አባቴ
አማርኛ ምናምን ነገር ምናምን
በነፃነት እየኖርኩ ነው አላለም።
አዳምጥ።
ትንፋሽ እየተቆራረጠ እየሰማሁት
ለምን ወለጋ No, ጅቦ
አይ አማራነት ወንጀል እየሆነ ነው እዛ ከተማ ውስጥ። ይሁን ግድ የለም። ለማንኛውም ስማ፣ ምን መሰለህ፣ እኔ እንደው እንደ ፖለቲካም እንደ ፖለቲካ ተንታኝም የሆነ የሚገባኝ ነገር ይኖራል።
እኔ ፖለቲከኛ አይደለም።
በፖለቲካው
አዳምጠኝ። እኔ ፖለቲከኛ አይደለም። ፖለቲካ ነገር አልፈልግም።
ስሚኝ ከድር፣
No, አሁን እንደዚህ አይነት ነገር ጅቦ አይደለም አይደለም፣ እንደዚህ አይነት
እኔ እግዚአብሔርን በደርግ ጊዜም ታጋይ ነበርኩኝ ታውቃለህ።
አሁን ፖለቲካ ምናምን ነገር እኮ አልፈልግም። Just እኔ አሁን በላይ ብለህ አመጣኸው በላይ እንግዲህ ስሙን ራሱ በላይ ብሎ ማን እንዳወጣለት አላውቅም።
ተዋት ወዲ ሽቁ ይለኛል እዚህ ጋር በቃ ገዲፍ።
ግን የሚገርም ልጅ ነው። ጥሩ ጸሐፊ ነው። ስለ ሕዝብ የሚጨንቅ፣ ለመላ ኢትዮጵያ ወቅታዊ ነገሮችን በደንብ የሚጽፍ በጣም ጥሩ ጸሐፊ ነው።
ወይኔ ከድር አባቴ።
እኔ አደንቀዋለሁ በሚጽፋቸው ነገሮች። ወደ ቲክቶክ ከመጣ በተለይ ከዛ እስር ሜክሲኮና ቂሊንጦ ወርዶ ከመጣ በኋላ ጤነኛ አልሆነ እንደኔ ማለት ነው። እና ይኸውልህ ያችን እንደመተህ በቀመስካት ዝንጀሮ ይኸውልህ ጅቡ የምሬን
ግደለኝ ሀገር ያልገባም እናቴ።
ይኸውልህ እቺ ፌዴራል ማረሚያ ፌዴራል ማረሚያ አንተ ችግር እኮ አትሰብም።
አቤት ማለት
ፌዴራል ማረሚያ ቤት ሜክሲኮ ገብተክና ቂሊንጦ ወርደህ ከመጣ
እንዴ አንተ አዲስ አበባ ግን ገብተሃል እንዴ? አንተ እስር ቤት
የምንሰፍርብህ ነገር አለ።
ቆይ ከሳውዲ እንደተመለስክ ገብተሃል እንዴ እስር ቤት?
እኔ አልገባውም። እባክህ ዝም ብለህ እንትን አትቀባጠር። የገባ ሰው ጤነኛ
ገብተሽ እኮ እኔም ጤነኛ አይደለም ልክ እንደኔ አልክ እኮ።
ዝንጀሮ ምን ነው የምትቀባጠር?
ወይ ሀገር ወይ ሀገር ወይ ሀገር ወይ
እና ዞሮ ዞሮ እዛ ስትወጣ በደንብ እንትን ተሐድሶ ትሰጣለህ።
እንክብካቤ ያለው ማለት ነው።
ስትወጣ ከስር ተሐድሶ አለ ምናምን የሌለ ገንዘብ ይበተንልካል። ለዳ ሁለቱ
አንቺ ሁለቴ ነው የጠለፉሽ ማለት ነው። እዚህም እዛም። Okay።
ተጠባጠቡኝ እንጂ እንደ ኳስ ላጣር ኤርፖርት ደግሞ እዛው ዝንጀሮ ጅቡ አታውቅም እንዴ? Direct እኮ ነው። ከ plane ዱብ እንዳልኩ እኮ ነው። ዱብ እንዳልኩ ባስ ውስጥ ገባል። ከባስ እኮ ነው ላጣርገው ፓትሮል ይዞ ልክ እንደ እንትና ማነው ስሙ
የእናቴ አምላክ ጠብቀኝ።
እንደ ልደቱ አያሌው ላፍ አድርገው ይህ ምንድን ነው የምትሉት? እኔ አንድ ምስኪን ዳ ና ዝንጀሮ ትፈለጋለህ።
ከድር አባቴ።
እንደዚህ አይነት ብርቱ እሳት የላሰ መንግስት ነው ያለን ጌታ።
ግን አሁን እኔ ብልጽግናን አመንኩት፣ እናቴን አመንኩት። በቃ በቃ ይሄ ገራሚ መንግስት እናቴን ብልጽግና በቃ የሆነ ለሀገር የሚመጥን ነው፣ ለኢትዮጵያ የሚሆን ነው።
እሳት ይመቸው ይመቸው፣ ያራድዬ ልጅ።
እንዴ
በአካል ከዛ
ያለ ለክ እነዚህ ሰዎች
የኢትዮጵያ ወጣቶች ምናምን አፍሪካ ህብረት ላይ ስብሰባ ላይ አብቹን አገኙት። አብቹ ይመቻል ያራድዬ ልጅ። እንደው እኮ እንዳንተ በቃ ገራገር እኮ እኔ እኮ ልቤን ስላላወቁት ነው።
ምን አለ መጥቶ የሆነ ነገር ቢያወራኛል እና ምን ልበጥስልሽ ምናምን ነገር አለ። ልክ በታሰ በ4 ወር እንዲሁ ዝም ብለህ ከእስር ቤት አስፈታኝ፣ ምንም አትበጥስልኝ አልኩት።
ከድር
አንድ የሆነ ኮሪደር ልማት ስራና አበባውን ልበጥስ አልኩት። እሺ አለ። ልክ ቃል እንደገባው ላጥ ከእስር ቤት እንደወጣሁ በ4 ወር እዛ ቦሌ አካባቢ ኮሪደር ልማት ነበር። እሱን አበባ በጥሳለ።
አሁን ከድር አዳምጠኛ። አሁን እኔም ሀገር ብገባ ልክ እንዳንተ ነው የምቃዠው።
እንደ ጣፋንታ ነው። ህዝቡ እኮ የለውም።
አይ ሀገር ያልገባም እናቴ። No, no, no። እንዲህም ተዳርሰናል።
Tap tap አድርጉ ወይ ካምቧለ እንዳታወራ እንዳታወራ፣ እኔም አላወራ።
አይ እኔ እንኳን ስሚ ጌታቸው አሰፋ እነ ደብረ ጽዮን ምናምን እኮ አወራለሁ እኮ እነሱ ጋር ታውቃለህ። እናቴን አወራለሁ ከነ ደብረ ጽዮን ጋር ምናምን።
ክፉ ነገር አላወራሁም እባክሽ። ደመቁ ውጪ tap tap አድርጎ ያወራ።
ከነ ደብረ ጽዮን ጋር ምናምን እኮ ግንኙነት አለኝ። አንተ ግን ችግር ይፈጥሩብኛል።
Tap copy link አድርጉ። አቦ ዝንጀሮ ይብጭ በቃ ዝም በል ቆይ አንዴ። Tap አድርጎ
እንዴ ምን ሆነህ ነው? እስኪ እያዳመጥከኝ እኔ መጥፎ
አናወራም። Tap tap ካላረጉ ምን አንተ ዝም ብለህ 10 ሰው tap እያደረገ ዲቃላ ዝንጀሮ።
Tap tap አድርጉ፣ tap tap አድርጉ ሄዳችሁ በእናታችሁ ከድር ቤት tap tap አድርጉ።
መቶ ምናምን ሰው ተቀምጦ ወይ tap አያደርግ በቃ ዝም ብሎ አይን አይን ማየት በልጽገናል። እንግዲህ እኛ ኦሮሞ ምን ከዚህ በላይ ኦሮሞኛለሁ፣ ልትሞት ኦሮሞኛለሁ ሙቱ ዝንጀሮ።
እንዳንተ ተቀጥቅጬ ኦሮሞ ከሚሆን ከአሁኑ ኦሮሞ በሆን እኔስ እኔም ኦሮሞ ነኝ።
ማን አባተ ማንም አልቀጠቀጠኝም። ፈልጌ ነው ኦሮሞ። አሁን ኦሮሞኛ ሙዚቃ ልለቅ ነው።
እኔም የሆነ ነገር ሳይደርስብኝ ኦሮሞ ነኝ።
ማን አባ ማንም አይነካም። ኢትዮጵያ ውስጥ ስትመጣ ዝንጀሮ። እኔ አሁን ኦሮሞኛ ሙዚቃ ልለቅ ነው።
ስማ ሙዚቃማ አይሆንም እንዴ? ምን ሆነህ ነው? እያወራን አይደል? ንቀት ነው ሰው እያወራ ሙዚቃ።
ሆኑ እና tap tap ካላደረግ ምን አባቷ ብዬ ነው የማወራት? እንዳታወራ አንድ ነገር ትንፋሽ እንዳታወጣ።
ስሚ፣ guest ልምጣ፣ guest ልምጣ። ቶ ቆይ guest መጣሁ። ሶስት እኔ ጋር 400 ሰው አለ። ይመጣሉ፣ እዛ tap tap ያደርጋሉ። አንተ ቤት
ያ ነገር እንደዛ ጭው እናስኪደው ወይ tap አያደርጉ ዝም ብሎ
ቆይ መጣሁ፣ እዛው ልምጣ።
እና ዛሬ ጠዋት ድረስ እነ ቤታን ሁሉ እናመጣቸዋለን ዛሬ።
በቃ እንሰበስባቸዋለን። እናቴ ቆይ።
ምናምን አቡፋኑ ምናምን ስብስብ አድርገን በደንብ እንቀባቸዋለን። ማለት
ብልጽግና ነው የምናረጋቸው። እናቴ በቃ መጣሁ መጣሁ። ከድሬ ቆይ ጠብቂኝ።
አፍጥ ነው አፍጥ ነው።
እንዲህ ሙዚቃ ከፍታለሁ ይላል። እንዲህ strike ላይ አስመታኝ እኮ ነው። እንዲህ የ YouTube ቻናሌን አያጅቦ TDF ይላል። እኔ እንኳን ከነ ደብረ ጽዮን ጋር ግንኙነት ስላለኝ ያው ትግሬም ነኝ። ይህን ያክል አይደፍረኝ። እንዲህ እኔ ኤርፖርት እንደወረድኩኝ እናቴን ደብረ ጽዮን ጋር ነው የምደውለው። ሉቦላ ነው ሉቦላ ድሮ ስሊ ሉቦላ ነው። እኔ ጫፌን አይነኩኝ እግዚአብሔር። እንዲህ በእኔ ጦርነት ውስጥማ አይገባም አብይ አህመድ ዳግም ሸዋ ድረስ ወላሂ አልፈራም። ቀልዳለህ እንዲህ ያ ሁሉ TDF በየሸንተረሩ በየገደሉ የቀረው ለምን ይመስልሃል? እንዲና ፕሪቶሪያ ስምምነት ያደረገው ለምን ይመስልሃል? እንደ ከድር እንዳንሸማቀቅ እኮ። ክብር ለ TDF ይላል። ቀልዳለህ። ለማንኛውም ዳይ ከድር ቤት እንሂድ፣ ከድር ቤት እንሂድ። ፍቅርዬ ማዕረይ ከመይ ደሓን ድዩ ጽቡቅ ድዩ? አማራ ብሎ ሸቅሎ መጨረሻ ላይ ኦሮሞ ያስደርግሃል መንግስት። እቺ ቆንጆ ልጅ ማናት? ሰሚ።
ሰላም።
አንቺ ጋር ለማውራት ሁለት ጥያቄ ጠይቅሻለሁ። አንቺ ጋር እንዳወራ ሁለት ጥያቄ ጠይቅሻለሁ። አንደኛ ጥያቄ ቅድም የት ነው የምትኖሪው ብዬሽ ምንድን አልሽ? የት ነው የምትኖሪው?
ቅድም አልነገርኩም?
የት ጅዳ ነው ሪያድ?
ሪያድ።
እሺ ሁለተኛ ጥያቄ ጠይቄሽ ደግሞ አልመለስሽልኝም። ቁጥርሽን ላኪልኝ ብዬሽ ነበር።
ብላኝ ነበር እንዴ?
ቆንጆ ልጅ ናት እናቴ። ጸባይዋ።
አልሰማሁም ነበር።
እሺ፣ ትልኪልኛለሽ አትልኪልኝም?
እንዴ ተሞልተህ ነው እንዴ አላምጠይቀኝ።
ሙላማም ነች ወይስ በቃ በውስጥ እናወራለን። ውይ ፈጣሪ፣ በውስጥ እናወራለን።
Okay።
ስሚ፣ ከአማራ ጋር የቀጠሮ game አለብኝ፣ ደርሼ መጣሁ። እሺ?
እሺ በቃ ጠብቀን።
ቆንጆ ልጅ ናት እናቴ። መጣሁ።
እሺ።
ደስ የምትል ልጅ፣ አወራሯ ምናምን ደስ ይላል። ውይ ከድር ላከልኝ።
ምን አባቱ ነው ዝንጀሮ?
ቆይ የሆነች ልጅ እየተጀናጀንኩ ነበር። እንዴት አባቷ
ስትወጣ chat አድርግላት።
እሺ ቆይ ልውጣ። እሺ መጣሁ።
ስትወጣ chat አድርግ ዝም ብለህ በውስጥ።
Style ሽ በቃ ቆይ።
ምን አሁን phone sex ምናምን ልትጀምር ነው እንዴ ቲክቶክ ላይ?
አቁም ያለው።
እኮ አታቁም። ነገ ጾም ገባር ይቅርብህ። ዝንጀሮ።
ቆይ ቤትሽን መጣሁ። እዚህ ይቅርብን እናቴ። ቆይ ቪዲዮም ረዘመ።
አፍን አፍን አፍን።
እሺ አባቴ መጣ። ወጥሯታል። ይህ ህዝብ ጠምቷታል። እሷ ቤተሰብ የለም። ለማንኛውም ከድር እንዳይቆጣ የብልጽግና አባላችን ከድር ወንድማችን ወደ ቤቱ እንሄዳለን። እዛ ተሰብስባችሁ ነው እናቴ። Bye።